ኤሶፕ የኢትዮጵያ ሬዲዮ። ኤሶፕ የኢትዮጵያ ሬዲዮ። ጤና ይስጥልኝ አድማጮቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ይህ ኤሶፕ የኢትዮጵያ ሬዲዮ ነው። የፕሮግራሙ አዘጋጅና አቅራቢ አለልኝ ካሳይ ነኝ። ሰላም ለእናንተ ይሁን። በዛሬው ዕለት ይዤላችሁ የቀረብኩት ፕሮግራም በተከታታይ ላቀርባቸው ካሰብኳቸው ፕሮግራሞች የመጀመሪያው ክፍል ሲሆን የእነኚህ ፕሮግራሞችንም አጠቃላይ መጠሪያ አዲሱ የዓለም መንግሥት፣ የወረቀት ገንዘብ የማይጠቀምና የአውሬው ምልክት ያለበት ሕዝብ በማለት ሰይሜዋለሁ። ይህ ስያሜ መሠረቱን የሚያገኘው በመጽሐፍ ቅዱስ በዮሐንስ ራእይ በምዕራፍ 13 ከቁጥር 11 እስከ 18 ሲሆን ቃሉም እንደሚከተለው ይነበባል። አንድም አውሬ ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበር። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶውም ኃይሉንና ዙፋንም ትልቅም ሥልጣን ሰጠው። ከራሶቹም ለሞት እንደ ታረደ ሆኖ አንዱን አየሁ። ለሞቱ የሆነውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶውም ሰገዱለት። ለአውሬው ሥልጣንን ሰጥቶታልና፣ ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲሠራ ሥልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውን በሰማይም የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ላይ ሁሉ ላይ ሥልጣን ተሰጠው። ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስማቸው ያልተጻፈ በምድር የሚኖሩ ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግሥትና እምነት በዚህ ነው። ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶችን የሚመስሉ ሁለት ቀንዶችም ነበሩት። እንደ ዘንዶም ይናገር ነበር። በፊተኛውም አውሬ ሥልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነውም ቁስል ተፈወሰለት። ለፊተኛው አውሬ ምድርን በእርሱ የሚኖሩት እንዲሰግዱለት ያደርጋል። እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪወርድ ድረስ ታላላቆችን ምልክቶች ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳ ለአውሬውም ምስል የማይሰግዱለትን ሁሉ ያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችና ታላላቆችም፣ ባለጠጎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው። The New World Order በመባል የሚታወቀው አዲሱ ሰይጣናዊ የዓለም መንግሥትን የሚከተል የአውሬው ምልክት ያለበት ሕዝብ ምን ይመስላል ቢሉ መልሱ ዓለማችንንና ነዋሪዎቿን መመልከት ነው። መጽሐፍ ቅዱስ ምድር ነዋሪዎቿን ትተፋለች እንዳለ ዛሬ ብዙዎቻችን የአውሬው ምልክት በሕይወታችን ውስጥ ስፍራ ማግኘቱን ከሰውነታችን ጋር መጠናወቱን ለማወቅ ብዙም አስቸጋሪ አይደለም። ኑሯችንን፣ ሕይወታችንን፣ ባህሪያችንን፣ አንደበታችንን፣ ምክራችንን፣ አካሄዳችንን፣ አለባበሳችንን ወዘተ ዘወር ብለን ማየት ይበቃል። ሰይጣን የሰው ልጆችን እንዴት አድርጎ እንደሚያጠምድ አጥምዶም ለውድቀት እንደሚዳርግ በግልጽ ለመረዳት በመጽሐፍ ቅዱስ በመቃብያን ሳልስ በምዕራፍ 1 ከቁጥር 1 እስከ 24 የተጻፈውን እስኪ እንመልከት። መጽሐፈ መቃብያን ሳልስ ምዕራፍ 1። ቸር የዋህ የሆነ የበደለ ሰውንም ያሳተ የፈጣሪውንም ሥራ የሚጠላት ዲያብሎስን ተበቅሎ የሚያጠፋ በኋላ ዘመን ወደ ነሳቸው ስለሚመጣ ክርስቶስ የግብፅን ሰዎች ደስ ይላቸዋል።
እሱ ተበቅሎ ያጠፋዋል። በልቦናው ታብዮአልና ጌትነቱን ወደ ጉስቁልናና ወደ መዋረድ ይመልሳል። ወደ ባሕሩ መካከል እገባለሁና፣ ወደ ሰማይም እወጣለሁና፣ ጥልቆቹንም አያለሁና፣ የአዳምን ልጆች እንደ ወፍ ጫጩት ጨብጬ እይዛቸዋለሁና፣ ከእኔ ከፍ ከፍ የሚል ማን ነው ብሎአልና ጌትነቱን ወደ መዋረድ ይመልሰዋል። ከቀናች ሕገ እግዚአብሔር አርቃቸው ዘንድ በእነሳቸው ምክንያት ስለሆንኩ የእግዚአብሔርን ፈቃድ ካላደረጉ በዚህ ዓለም የሚኖሩ ሰዎች እኔ በረታባችኋለሁና ከሥልጣኔ የሚያስጥለኝ የለም አለ። ከእኔ ጋር ወደ ገሃነም ሊሄዱ ጎጣጎጥ ወደ ሆነ ጎዳና እመልሳቸው ዘንድ ምክንያት እሆንባቸዋለሁ። የወደዱት ሕጉንም የጠበቁ ሰዎች ስለዚህ ነገር እኔን ይጠላሉ። ከጌታቸው ሕግ ወጥተው የሳቱ ሰዎች ግን ወደ እኔ ይመጣሉ፣ እኔንም ይወዳሉ፣ መሐላዬንም ይጠብቃሉ። እኔ ልቦናቸውን አከፋለሁና ወደ ፈጣሪያቸው ወደ እግዚአብሔር እንዳይመለሱ ሐሳባቸውንም እለውጣለሁና እኔ እንዳዘዝኋቸው ትእዛዜን ያደርጋሉ። የዚህን ዓለም ገንዘብ ባሳዩአቸው ጊዜ ከቀናች ሕግ ልቦናቸውን አስታለሁ። ቆንጆዎችንና መልከ መልካም ሴቶችንም ባሳዩአቸው ጊዜ በእነዚህ ከቀናች ሕግ አርቃቸዋለሁ። የሚያበሩ የህንደኬ ዕንቁዎችንም ብርና ወርቅንም ባሳዩአቸው ጊዜ ወደ እኔ ሥራ ይመለሱ ዘንድ በዚህም ከቀናች ሕግ አርቃቸዋለሁ። ቀጭን ልብስን፣ ቀይ ሐርንና ነጭ ሐርንም፣ ግምጃና ነጭ ሐርንም ባሳዩአቸው ጊዜ በዚህም ከቀናች ሕግ አርቃቸዋለሁ። ወደ እኔም ሐሳብ እመልሳችኋለሁ። ገንዘብን ከብቶችንም እንደ አሸዋ አብዝቼ ባሳዩአቸው ጊዜ በዚህም ወደ እኔ ሥራ እመልሳችኋለሁ። በትዕቢት ስለ ሴቶችም ስለ ቁጣና ስለ ጠብም የሚደረግ ቅንዓትንን ባሳዩአቸው ጊዜ በዚህ ሁሉ ወደ እኔ ሥራ እመልሳችኋለሁ። ምልክቶችንም ባሳዩአቸው ጊዜ በባልንጀሮቻቸው ልቦና አድራለሁ። በልቦናቸውም እየራሱ የሆነ ምልክት ነገርን አሳድራለሁ። የቃላቸውንም ምልክት አሳይቼ አሳትኳቸው። ማደሪያዬንም ላደረግኳቸው ሰዎች ምልክት አሳያቸዋለሁ። በከዋክብት አካሄድም ቢሆን፣ በደመና መውጣትም፣ በእሳት ማናፋትም ቢሆን፣ በአውሬዎችና በወፎቹም ጩኸት ቢሆን እነሳቸው ማደሪያዎቼ ናቸውና በዚህ ሁሉ በልቦናቸው ምልክቶችን አሳድርባቸዋለሁ። ተናግረው ለባልንጀሮቻቸው ምልክት ይሰጧቸዋል። እነዚያ ሟርተኞቻቸው እንደነገሯቸው እኔም ቀድሜ ምልክት እሆናቸዋለሁ። የመረመሯቸው ሰዎች ይስቱ ዘንድ ለጠንቋዮቻቸውም ዋጋን ይሰጧቸው ዘንድ እንደ ተናገሩት የሚደረግላቸው ትንቢትንም የሚያውቁ ክፉና በጎንም የሚለዩ ሁሉም እንደ ተናገሩ የሚሆንላቸው እንደ ቃላቸውም የሚደረግላቸው እንደ ገሊትና እንደ ገሌ አዋቂዎች የሉም ብለው ለባልንጀሮቻቸው ይነግሯቸው ዘንድ የቃላቸውን ምልክት አደርግላቸዋለሁ። የሚጠፋ በእኔም የሚስቱ ሰዎች ፈጽመው ይበዙ ዘንድ የአዳምም ልጆች ይጠፉ ዘንድ ይህንን በተናገሩ ጊዜ እኔ ደስ ይለኛል። ለሚዋረድልኝ ለአዳም አልሰግድም በማለቴ እግዚአብሔር ስለ አባታቸው ስለ አዳም ከማዕረጌ አውርዶኛልና እኔም በትእዛዜ ጸንቶ የሚኖሩ ልጆቹን ሁሉ ወደ ጥፋት እወስዳቸዋለሁ። ያሳትኳቸው ሰዎች ከእኔ ጋር ወደ ገሃነም ይወርዱ ዘንድ ከፈጠረኝ ከእግዚአብሔር መሐላ አለኝ። ቁጣውን በእኔ ላይ ባበዛ ጊዜ አስረውም ወደ ገሃነም ይጥሉኝ ዘንድ ባዘዘ ጊዜ እንዲህ ብሎ ፈጣሪ ባዘዘ ጊዜ እኔም ጌታዬን ማለድሁ። ተቈጥተኸኛልና በመቅሰፍትህም ገሥጸኸኛልና በመዓትህም ቀስፈኸኛልና አቤቱ ጌታዬ በፊትህ አንዲት ነገር እናገር ዘንድ አሰናብተኝ እያልኩ በፊቱ ማለድሁ። ጌታዬም ተናገር እሰማሃለሁ ብሎ መለሰልኝ። ከማዕረጌ ከተዋረድኩ በኋላ ያሳትኳቸው ሰዎች ከእኔ መከራ በምቀበልበት በገሃነም እንደ እኔ ይሁኑ ብዬ የዚያን ጊዜ ወደ እሱ ልመናዬን ጀመርኩ። እምቢ ያሉኝ በእኔ ያልሳቱ ትእዛዝህን ያደርጉ ዘንድ ፈቃድህንም ይፈጽሙ ዘንድ ቃልህንም ይጠብቁ ዘንድ ትእዛዜን ያልጠበቁ እኔ እንዳስተማርካቸው እምቢ ብለው እኔ እንዳሳትኳቸው በእኔ ባልሳቱ ጊዜ እነሳቸው ለጌትነት ይሁኑ። በወደድኸኝም ጊዜ ለእኔ የሰጠኸኝን ዘውድ ይውሰዱ። ከእኔ ጋር የተሰደዱ ሰይጣናት የተባሉ የሥልጣናትንም ዘውድ ለነሳቸው ስጣቸው። ከእኔ ከሰራዊቶቼም ምድረ በዳ በሆነች በዙፋኔ በቀኝ አስቀምጣቸው። እንደ ወደድህ ያመስግኑ፣ እንደ ሰራዊቶቼና እንደ እኔም ይሁኑ። እኔን ጠልተህ ከአመድና ከመሬት የተፈጠሩትን ስለወደድካቸው የኔ ሥልጣን ጠፍቷልና የነሳቸው ሥልጣን ከፍ ከፍ ብሏልና እንደወደድህ ያመስግኑ። እያዩ እየሰሙ አንተ አስታችኋልና ሥራዬን ሳይወዱ ካሳትሃቸው እንደ ፈቀድህ እንደ ቃልህ ይሁንልህ ብሎ ጌታዬ መለሰልኝ። የመጽሐፍቶችን ቃልና ትእዛዜን ትተው ወደ አንተ ከመጡ እኔንም ጥፋታቸው አያሳዝነኝም። አንተ ካሳትካቸው በገሃነም እንዳንተ መከራ ይቀበሉ አለኝ። እስከ ዘላለሙ ድረስ በገሃነም መከራ ትቀበላላችሁ እንጂ ላሳትካቸውና ለአንተ ከገሃነም እስከ ዘላለሙ ድረስ መውጫ የላችሁም አለኝ ይላል ሰይጣን ራሱ ባንደበቱ በመጽሐፈ መቃብያን ሳልስ። እንዴት አድርጎ እኛን የሰው ልጆችን እንደሚያጠምድ፣ ካጠመደንም በኋላ እንዴት አድርጎ እሱ ወደ ተላከበት ጎጣጎጥ ወደ ሆነው ወደ ገሃነም መንገድ እንዴት ይዞን እንደሚሄድ፣ በዛም እንዴት ደስታን እንደሚያገኝ በዚህ በመጽሐፈ መቃብያን ሳልስ የምንረዳው ሁኔታ ነው። አድማጮቼ፣ በዚህ ዛሬ ይዤላችሁ በቀረብኩት ፕሮግራም፣ በተከታታይ ላቀርበው ባቀድኩት በዚህ የመጀመሪያው ፕሮግራም አዲሱ የዓለም መንግስት የወረቀት ገንዘብ የማይጠቀምና የአውሬው ምልክት ያለበት ሕዝብ በማለት የተሰየመው ፕሮግራም የመጀመሪያው ክፍል ማጠቃለያ ሐሳቡ ይህ ነው። የአውሬው ምልክት ያለበት ሕዝብ ምንን ይመስላል? ልክ ከዚህ አሁን ከመቃብያን ሳልስ እንደምንረዳው የአውሬው ምልክት ያለበት ሕዝብ አነጋገሩ፣ ኑሮው፣ ሕይወቱ፣ ምኞቱ፣ ምግባሩ በሙሉ እንደ አውሬው ሰይጣናዊ የሆነ የተበላሸ መሆኑ ነው። ዛሬ ሆሊውድ በተንቀሳቃሽ ምስል በሙዚቃዎችና በፊልሞች ሊረጭብን የሚፈልገው ርኩስ መንፈስ፣ ለልጆቻችን የሚያስተምረው ቅጣምባሩ የወጣ ምግባርና ሰይጣናዊ ባህል አኗኗር በሙሉ celebrity በመባል በሚታወቁት በዘፈን አቀንቃኞች፣ በፊልም ተዋናዮች፣ ባለባበሳቸው፣ በአነጋገራቸው፣ በተለያዩ የዜናና የመዝናኛ አውታሮች ላይ በሚያሳዩን ሰይጣናዊ በሆነ የአዳምን ዘር በአጠቃላይ በመጨረሻ ጎጣጎጥ ወደሆነ ወደ ገሃነም መንገድ በሚወስደው መንገድ ሊያስኬደን የሚችል ምግባርን እንድንከተል በልቦናችን ውስጥ ምልክትን የሚያሳድሩ፣ መጽሐፈ መቃብያን ሳልስ ላይ አሁን እንዳነበብነው ምልክትን የሚያሳድሩ፣ ምልክትን አሳደርኩባቸው አለ በመቃብያን ሳልስ። አንተን መንገድ ሳይከተሉ፣ የእግዚአብሔርን መንገድ ሳይከተሉ የኔን የሰይጣኑን መንገድ የተከተሉ አለ ሰይጣን። በምን አስታቸዋለሁ አለ። የዓለምን ገንዘብ ባሳዩአቸው ጊዜ ማደሪያዬ ለሆኑት፣ እኔን ለሚከተሉት፣ ለእኔ ለሚሰግዱት የኔን ያሳዩአቸውን ሕይወት ተስፋ አድርገው በሚኖሩት ከንቱዎች፣ እርጉሞች በተባሉት በእነሱ ላይ አድሬ ሌላዎቹን አጠምዳቸዋለሁ አለ። ማደሪያዎቼ ለሆኑት ሰዎች፣ ጠንቋዮቹ፣ ለደብተራዎቹ፣ ለመተት ሰሪዎቹ፣ ለዘማሪዎቹ፣ ለጉቦኞቹ፣ ለግፈኞቹ፣ ለነፍሰ ገዳዮቹ፣ ለሟርተኞቹ በእነሱ ላይ አድሬ ሌሎቹ በቀና መንገድ የሚሄዱት ወደ እኔ ይመጡ ዘንድ የኔን መንገድ ይከተሉ ዘንድ ምክንያት ሆንባቸዋለሁ። በዚህ በማደሪያዎቼ በሆኑ ሰዎች ላይ አድሬ ይሄንን በማሳያቸው ጊዜ ሌሎቹ በዚህ መንፈስ ሲነደፉ እኔ ምልክት አደርግባቸዋለሁ በልቦናቸው አለ። የአውሬው ምልክት ያለበት ሕዝብ ማለት እንግዲህ በዚህ አይነት በሰይጣን ወረርሽኝ ልቡ የተነደፈ ሕዝብ ነው ማለት ነው። ስለዚህ ወገኖቼ የአውሬው ምልክት ያለበት ሕዝብ ምንድን ነው ሲባል ሰይጣን ጎጣጎጥ ወደሆነ ወደ ገሃነም ወደሚወስደው መንገድ ያሰለፈው፣ ባህሪውን በዛ መንገድ ያደረገለት፣ ጠባዩን በዛ መንገድ ያደረገለት፣ ምኞቱን፣ እቅዱን፣ ሕይወቱን በዛ እምነት መንገድ የሚመራ፣ ወደ ጎጣጎጥ መንገድ በሚያስኬደው ሰፊ በተባለው መንገድ በዛ ላይ የሚሄደው በሙሉ መጨረሻው ያው ሰይጣን የአዳምን ልጆች እንደ ጫጩት በእጆቼ ጨብጬ ያለው በእጆቹ የተጨበጠ ትውልድ ነውና ከእንደዚህ አይነት መንገድ እንዴት አድርገን ራሳችንን ማውጣት እንዳለብን የምንማማርበት ትምህርት ነው። የመጀመሪያውን ክፍል ዛሬ ይዤላችሁ የቀረብኩትን ፕሮግራም የአውሬው ምልክት፣ አዲሱ የዓለም መንግስት፣ የወረቀት ገንዘብ የማይጠቀም እና የአውሬው ምልክት ያለበት ሕዝብ በማለት የሰየምኩትን ፕሮግራም የመጀመሪያውን ክፍል በዚሁ አበቃለሁ። በሌላ ጊዜ በተመሳሳይ ፕሮግራም ሁለተኛውን ክፍል ይዤላችሁ ቀርባለሁ። እስከዛው ሰላም ለእናንተ ይሁን።